መጥተን ምግብ አለ ወይ ለማለት ከፈለግን في أكل፣ في أكل ብለን መጠየቅ እንችላለን ማለት ነው። ያ ማለት ምግብ አለ ወይ ማለት ነው። እንደዚሁም ደግሞ ምግብ እፈልጋለሁ ካለን ደግሞ أبغى أكل፣ أبغى أكل ምግብ እፈልጋለሁ ብለን መጠየቅ እንችላለን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የሉሉ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለምሰጡኝ ሀሳብ አስተያየታችሁ ከልብ ነው የማመሰግነው። በጣም ነው የምወዳችሁ ውድ ቤተሰቦቼ፣ ኑሩልኝ፣ ክበሩልኝ። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሰው ልጅ በሙሉ። ሀገራችንን ሰላም አላህ ያድርግልን። እህቶቼ ደግሞ አብሽሩ፣ አይዟችሁ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ለእህቶቻችሁም አድርሱላቸው እላችኋለሁኝ። ዛሬም በጥያቄያችሁ መሰረት እንደዚሁም ደግሞ እንድሰራላችሁ የምፈልጉት ነገር ካለ comment ስር አስቀምጡልኝ፣ ሰራላችኋለሁ ማለት ነው። አብሽሩ። ዛሬም በጥያቄያችሁ መሰረት ይዤላችሁ መጥቻለሁ። موجود ማለት አለ ማለት ነው። في ም ካልን አለ እያለን ነው። في አለ ነው። في أحد ካልን ሰው አለ ማለት ነው። في أحد ሰው አለ። موجود موجود إي في ማለት እንችላለን። موجود አለ፣ موجود አለ። في ም አለ ነው፣ موجود ም አለ ነው። ሁለቱንም አለ ለማለት አንዳንድ ቦታ ላይ موجود ብለው ይጠቀማሉ። ግን አብዛኛውን في ብለው ነው የሚጠቀሙት። موجود ብለው የሚጠቀሙት ወደ ገጠራማ አካባቢ ነው ይህንን እንትን ብዛት የሚጠቀሙት። እኛ ጋር ግን في ነው የሚጠቀሙት በብዛት ማለት ነው። جوعان እራብ ነው። جوعان እራብ ነው። أنا جوعان እርቧችሁ ከሆነ أنا جوعان፣ أنا جوعانة እኔ እርቦኛል፣ እኔ እራበኝ፣ أنا جوعان እኔ እራበኝ ብላችሁ መጠየቅ ማለት ትችላላችሁ ማለት ነው። جوعان እራብ ነው ብያችኋለሁ። أنا جوعان ካልን እኔ እርቦኛል፣ እናንተን እያመለከታችሁ ነው። هي جوعان፣ هي جوعانة፣ هي جوعانة እሷ እርቧታል። هي جوعانة እሷ እርቧታል። هو جوعان፣ هو جوعان ካልን እሱ እርቦታል። هو جوعان እሱ እርቦታል። ለእሷን፣ ለእሱ፣ ለእኔ ማለት ነው። አጠቃላይ ማለት ነው። እኔ ስል أنا جوعان እላለሁ። እሱ ስል ደግሞ هو جوعان፣ እሷ ስል ደግሞ هي جوعانة፣ هي جوعانة እላለሁ ማለት ነው። እና ይሄ ምሳሌ ልስጣችሁ ብዬ ነው። በርቱ፣ ጠንክሩ ማለት ነው። ሌላው ደግሞ مرة جوعان፣ مرة جوعان ማለት በጣም እርቦኛል። مرة جوعان በጣም እርቦኛል ማለት ነው። مافي أكل፣ مافي أكل ምግብ የለም። مافي أكل ምግብ የለም። مافي ማለት የለም ማለት ነው። የሌለ ነገር مافي፣ مافي موجود የለም። مافي موجود የለም። مافي موجود የለም ማለት እንችላለን። موجود ቅድም አለ ነው ብለን ነበር። مافي موجود ካልን ደግሞ የለም፣ ምንም ነገር የለም እንደማለት ነው። እንደገና ደግሞ في أكل ምግብ አለ። في أكل ምግብ አለ። ከላይ ምን ብለናል? مافي أكل፣ مافي أكل፣ مافي أكل ምግብ የለም። مافي የለም ነው ብለናል። مافي أكل ምግብ የለም። في أكل ምግብ አለ። في ካልን አለ፣ في أكل አለ ብለን እየጠየቅን ነው ማለት ነው። ሌላው ደግሞ مافي ከተባልን የለም ነው። مافي أكل ምግብ የለም። مافي ከተባልን የለም። طيب ምን ልብላ ብለን እንትን የሚለን ከሆነ إيش آكل፣ إيش آكل ምን ልብላ፣ إيش آكل ምን ልብላ ብለን መጠየቅ እንችላለን ማለት ነው። شبعان፣ شبعان ማለት ጠግቤያለሁ ነው። شبعان ጠግቤያለሁም ነው።
በልታችሁ ከጨረሳችሁ በኋላ ምን ያስፈልጋችኋል? ውሃ ሊያስፈልጋችሁ ይችላል። شرب يعني شراب ማለት መጠጥ ነው። شراب ማለት መጠጥ ነው። የሚያስፈልጋችሁ ውሃ ከፈለጋችሁ أبغى موية፣ أبغى موية ውሃ ፈልጋለሁ። موية ብቻውን ደግሞ ውሃ ነው ብለናል። እና እንደዚህ እያላችሁ አረፍተ ነገር በአንዷ ነገር አረፍተ ነገር እየሰራችሁ ቀስ እያላችሁ ትለምዳላችሁ ማለት ነው። በአንድ ጊዜ ሁሉንም ነገር ልለምዱት አትችሉም። ተረጋጉ። የቋንቋ ነገር አስቸገረኝ፣ የቋንቋ ነገር ምን ላድርግ ነው? حبيبتي አንቺ ገና፣ እናንተ ገና እንደ ህፃን ልጅ፣ ህፃን ልጅ እንዴት ነው ባባ ማማ ብሎ አይደለ እንትኑን አፉን የሚፈታው? እናንተም ልክ እንደዛ እንደ ህፃን ልጅ ናችሁ። ቀስ እያለ ነው የሚገባችሁ። በአንዴ አይደለም ሁሉ ነገር ሊገባችሁ የሚችለው። በአንዴ አይደለም ሁሉን ነገር ሽምጥጥ አድርጋችሁ እንደ ውሃ የምትጨርሱት። ሁሉም ነገር መጽዋዕትነት ያስፈልገዋል። መጽዋዕትነት ያስከፍላል። መርሳት አለ፣ ይረሳል። ዛሬ ያስኩትን ነገር እረሳዋለሁኝ እና ቀስ እያላችሁ ትለምዳላችሁ። የማይለመድ ነገር የለም። አትጨናነቁ፣ ጭንቀት አታብዙ፣ የቋንቋ ነገር አትበሉ፣ አይገባኝም አትበሉ። ይገባችኋል። ለምንድን ነው የማይገባችሁ? ገብቷችሁ እየሰራችሁ ነው። የስራችሁን ጥንቅቅ አልጋችሁ። የእኛ እኮ ሀበሻ ማሻለ ተበረከላ በጣም በጣም እኔ እንጃ በጣም ፈጣኖች እኮ ነን። እስከ 3 ወር ድረስ እኮ ማሻለ ተበረከላ በቃ እስከ ሳምንት እስከ ወር ድረስ የስራችንን የሚሉንን ይሄን አምጪ ይሄን ውሰጅ የምትለዋል ጥንቅቅ አድርገን እናውቃለን። جيبي ودي የምትለዋን ጥንቅቅ አድርገን እናውቃለን። ይህን ይህን እኮ እናውቃለን። በጣም ጎበዞች እኮ ነን። ስለ ስራችሁ ካወቃችሁ። አንዳንድ ጊዜ ምንድን ነው የሚቸግራችሁ? መልስ ለመመለስ ነው የምትቸገሩት። መልስ ለመመለስ ደግሞ ዝግ እያላችሁ ትመልሳላችሁ። አይዟችሁ፣ አብሽሩ። እናቱ ሆድ ተምሮ የመጣ የለ፣ ምን ያስቸኩላችኋል? ዝግ እያላችሁ ይገባችኋል። በእርግጥ አንዳንዴ ሆነ ልጆች ሲያበሳጯችሁም ሆነ የሆነ ነገር ስትሆኑ የምመልሱን ነገር ስታጡ ትናደዳላችሁ። ያ ነገር ይሰማችኋል። ግን ደግሞ እናንተ ደግሞ እችላለሁ፣ አውቃለሁ፣ ይገባኛል ብላችሁ ራሳችሁን ካሳመናችሁ ይገባችኋል። ታውቃላችሁ። የማታውቁበት ምንም ምክንያት የለም። ስለዚህ አብሽሩ፣ ጠንክሩ፣ አትሰላችሁ፣ አጥኑ። ወረቀት ማስታወሻ ስልካችሁ የ note application አለ። Note የሚባል note NOT note የሚባላል። እዛች ላይ ጻፉ ጻፉ። ማታ ማታ እንትን ስትሉ አጥኗት፣ አጥኑ። ቲክቶክ ላይ አትግቡ። ቁጭ ብላችሁ አጥኑ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያላችሁ ጻፉ። ወይ screenshot ያደረጋችኋትን ነገር አጥኑ። ለብቻችሁ አውሩ በአረበኛ። ከዛ እንዲህ እንዲህ እያለ ነው ቋንቋ የሚገባችሁ። ሁሉም ነገር ምን ያስፈልገዋል? መጽዋዕትነት ያስፈልገዋል። ሁሉም ነገር ቶሎ ብሎ የሚጠጣው ውሃ ብቻ ነው እንጂ ቶሎ ብሎ የሚጠጣው እውቀት አይደለም። የኔ ውዶች፣ ቋንቋ አይደለም ቶሎ ብሎ የሚጠጣው ምግብ ነው። ማነው ውሃ ነው ቶሎ የሚጠጣው። እና ዝግ እያለ ሁሉም ነገር ጊዜ ይፈልጋል የኔ ውዶች። እና አብሽሩ፣ አይዟችሁ። ለዛሬ እንግዲህ ይዤላችሁ የመጣሁትኝ ይህንን ይመስላል። እኔ ልፍለፋ ያው እንደተለመደው ነው። በጣም ለፍላፊ ነኝ። ቻሉት እንግዲህ አንዳንዴ በጣም ከመለፍለፍ የተነሳ ጉሮሮ የራሱ ችሎታውን ሰጥቶታል ማለት ይቻላል። እና እላችኋለሁኝ በጣም ወዳችኋለሁ። አይዟችሁ፣ ጠንክሩ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ ጀግኖች። ጀግናችሁ ማየት ነው የምፈልገው። ወላሂ ትልቅ ደረጃ ደርሳችሁ ማየት ነው የምፈልገው። በቃ የአረብ ሀገር ሴት ለእኔ እኔ አላቅም፣ በጣም ነው የተለየ ነገር ነው ያለኝ። ተማሩ፣ እውነቴን ነው የምላችሁ። ዩቱብ ደግሞ ተማሩ፣ ዩቱብ ተማሩ የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። ዩቱብ ይጠቅማችኋል፣ እንዴት ይጠቅማችኋል የሚለውን ነገር ደግሞ ከሀ እስከ ፐ ይዤላችሁ እመጣለሁ። ለምን የሚጃጃሉ ይመስላችኋል? ለምን የውሸት ድራማ የሚሰሩ ይመስላችኋል? እያንዳንዱን ነገር እኔ ታዲያ የውሸት ድራማ ስሩ፣ ዋሹ፣ የሆነ ነገር አድርጉ ልላችሁ አይደለም። በስነ ስርዓት አስተማሪ የሆነ ነገር እንድታስተምሩ፣ ሰው የሚፈልገውን ነገር እንድታደርጉ ያን ነገር ስለ ዩቱብ ሙሉ መረጃ ይዤላችሁ እመጣለሁ። እና ውድ ቤተሰቦቼ በጣም ወዳችኋለሁኝ።
በሌላ በዩቱብም ዙሪያ በሌሎች ዙሪያዎችም እንገናኛለን። Bye bye።